በአዲስ አበባ ከተማ ተቋርጦ የነበረው የመታወቂያ መስጠትና እድሳት አገልግሎት ጉዳይ እልባት ማግኘቱን ሰምተናል። በአዲስ አበባ ከተማ ለረጅም ጊዜ ተቋርጦ የቆየውን የመታወቂያ መስጠትና እድሳት አገልግሎት መጀመሩን የአዲስ አበባ ከተማ የሲቪል ምዝገባና የነዋሪነት አገልግሎት ኤጀንሲ ገልጿል። ክቡራትና ክቡራን የአዲስ ቢዝነስ የዩቲዩብ ቻናል ተከታታዮች፣ ይህንን ቻናል subscribe ሳታደርጉ የምትከታተሉ ከሆነ ቢዝነስ እና ተያያዥ ጉዳዮችን በተመለከተ አዳዲስ መረጃ ለማግኘት የዩቲዩብ ቻናሉን subscribe በማድረግ ቤተሰብ እንድትሆኑን በትህትና እንጠይቃለን። የአዲስ አበባ ከተማ የሲቪል ምዝገባና የነዋሪነት አገልግሎት ኤጀንሲ ይሰጣቸው የነበሩ መደበኛ አገልግሎቶች የተቋረጡት ከመረጃ ማከማቻ ቋቱ ጋር በተገናኙ የቴሌኮም ኬብሎች ላይ ጉዳት በመድረሱ መሆኑን ገልጿል። በአዲስ አበባ ከተማ አስተዳደር የሚገኘው የሲቪል ምዝገባና የነዋሪነት አገልግሎት ኤጀንሲ የመታወቂያ ስርጭት፣ የልደትና የሞት ምዝገባ፣ ያላገባ የምስክር ወረቀት፣ የማስረጃ የማረጋገጥ ስራን እንዲሁም የጋብቻና የፍቺ ምዝገባን የሚያከናውን ተቋም ነው። ኤጀንሲው በመዲናዋ የሚገኙ 106 ወረዳዎችን በዲጂታል ስርዓት በማስተሳሰር ይሰጣቸው የነበሩ አገልግሎቶች በመቋረጣቸው በተገልጋዮች ላይ መጉላላትን አስከትሏል። ለወትሮ በሰው ብዛት ይጨናነቁ የነበሩት የመታወቂያ አገልግሎት መስጫዎች ከሰሞኑ ባዶ ሆነው መቆየታቸውን ታዝበናል። ሲስተሙ ለምን እንደተቋረጠ ማዕከል ስንጠይቅ data center ኡ እየተስተካከለ ስለሆነ ነው፣ በትዕግስት ጠብቁ የሚል ምላሽ ነው የሚሰጡን ሲል ስለ ችግሩ አንድ ሰራተኛ አስረድቶ ነበር። በኤጀንሲው የዲጂታል ስርዓት ላይ ችግር ያጋጠመው መስሪያ ቤቱ ከሚጠቀምባቸው የመረጃ ቋቶች መካከል አንደኛውን በሚያገናኙ የቴሌኮም መስመሮች ላይ ጉዳት ከደረሰ በኋላ መሆኑን በኤጀንሲው የኢንፎርሜሽን ኮሚኒኬሽን ቴክኖሎጂ ዳይሬክቶሬት ዳይሬክተር አቶ አእምሮ ካሳ ተናግረዋል። በተለምዶ ማዘጋጃ ቤት ተብሎ በሚጠራው የአዲስ አበባ ከተማ ከንቲባ ጽሕፈት ቤት ሕንፃ ውስጥ ከሚገኘው የመረጃ ቋት ጋር የተያያዘው የቴሌኮም መስመር ጉዳት የደረሰበት በአካባቢው የኮሪደር ልማት በሚከናወንበት ወቅት መሆኑንም አብራርተዋል። በዚህ ጉዳት ሳቢያ በመዲናዋ የነዋሪነት ምዝገባን በዲጂታል ስርዓት መስጠት ካልጀመሩ 13 ወረዳዎች በቀር በሌሎቹ ወረዳዎች የሚሰጡ አገልግሎቶች ሙሉ በሙሉ መቋረጣቸውን የኤጀንሲው የኮሚኒኬሽን ዳይሬክቶሬት ዳይሬክተር ጀሚላ ረዲ አረጋግጠዋል። መስሪያ ቤቱ እያከናወነ ያለውን የጥገና ስራ ባለፈው ሳምንት መጨረሻ ላይ አጠናቆ ሙሉ አገልግሎቱን ማስጀመሩን አቶ አእምሮ ገልጸዋል። የሲቪል ምዝገባና የነዋሪነት አገልግሎት ኤጀንሲ የሚሰጣቸው አገልግሎቶች ላይ ከዚህ ቀደምም በተደጋጋሚ የአገልግሎት መቆራረጥ ሲከሰት መቆየቱን ያመኑት አቶ አእምሮ የዚህ ምክንያቱ መስሪያ ቤቱ የሚጠቀመው የዲጂታል ስርዓት ያረጀ ስለሆነ ነው ብለዋል። መቆራረጡን በዘላቂነት ለማስቀረትም ኤጀንሲው አዲስ የዲጂታል ስርዓት እያለማ መሆኑን አስታውቀዋል። የጉለሌ ክፍለ ከተማ ሲቪል ምዝገባና ነዋሪነት አገልግሎት ጽሕፈት ቤት ካሳለፍነው ሳምንት ጀምሮ በሲስተም ላይ በተፈጠረ የቴክኒክ ችግር ምክንያት በከተማው ከዚህ ቀደም የዲጂታል ምዝገባ ያላደረጉ አዲስ የባዮሜትሪክ ተመዝጋቢዎችን መዝግቦ አገልግሎት መስጠት ያልቻለ መሆኑን አስታውቆ ችግሩን ለመፍታት ከፍተኛ ጥረት በማድረግ ጥገናው በተሳካ ሁኔታ ተጠናቆ አገልግሎቱን መስጠት ተችሏል ብለዋል። በዚሁ መሰረት አዲስ የዲጂታል ተመዝጋቢዎች አገልግሎቱን በተሟላ ሁኔታ ማግኘት እንደሚቻል አሳውቆ በአገልግሎቱ መቋረጥ ይቅርታ በመጠየቅ ቅዳሜ ሙሉ ቀንን ጨምሮ አገልግሎት ማግኘት እንደሚቻል አስታውቋል። በሌላ በኩል ከ2 ሚሊዮን በላይ ሐሰተኛ የኢትዮጵያ ብር በቁጥጥር ስር መዋሉን ሰምተናል። ከ2 ሚሊዮን በላይ ሐሰተኛ የኢትዮጵያ ብር በቁጥጥር ስር መዋሉን የአዲስ አበባ ከተማ የሰላምና ጸጥታ አስተዳደር ቢሮ አስታውቋል። ቢሮው ከተለያዩ የጸጥታና ባለድርሻ አካላት ጋር በጋራ በመሆን የተለያዩ የወንጀል ድርጊቶችን እየተከታተልኩ ነው ብሏል። ቢሮው ህገወጥ የገንዘብ ዝውውር እና ሐሰተኛ ሰነድን በመጠቀም ለማጭበርበር ሲንቀሳቀሱ ከነበሩ ሰዎች የተገኘ ከ2 ሚሊዮን በላይ ብር፣ 4 ሚሊዮን የሚጠጋ የአሜሪካ ዶላር፣ 44,414 ዩሮ እና የሌሎች ሀገራትን ገንዘብ ባደረኩት ክትትል አግኝቻለሁ ማለቱን ሰምተናል። በተጨማሪም 2,887,691 የኢትዮጵያ ሐሰተኛ ብር፣ 721,816 የአሜሪካ ዶላርና 11,000 ናቅፋ ከጸጥታ ኃይሎች ጋር በጋራ በመስራት በቁጥጥር ስር አውያለሁ ሲል ለጣቢያችን ገልጿል። ለሽብር ተግባር ሊውል የነበረ 140 ሚሊዮን 217 ሺህ ብር ተጨማሪ ገንዘብ መያዝ ችያለሁ ያለው የመዲናዋ የሰላምና ጸጥታ ቢሮ ነው። በሌላ በኩል የጥሬ ቡና ወጪ ንግድ ለውጭ ባለሀብቶች ክፍት መደረጉ የአገር ውስጥ ባለሀብቶችን ስጋት ውስጥ ማስገባቱን ሰምተናል። ከዚህ በፊት ለውጭ ባለሀብቶች ዝግ ተደርጎ የነበረው የጥሬ ቡና ወጪ ንግድ የገበያ ሁኔታ ሳይስተካከል ለውጭ ባለሀብቶች ክፍት መደረጉ የአገር ውስጥ ባለሀብቶችን ከገበያ ሊያስወጣ እንደሚችል ስጋት እንዳለ ተነግሯል። በወጪና በገቢ ንግድ እንዲሁም በጅምላና በችርቻሮ ንግድ የውጭ ባለሀብቶች እንዲገቡ ሲደረግ የገበያ ውድድርን ከመፍጠር አኳያ መልካም ጎን ቢኖረውም መመሪያው ገደቦችን ባለማስቀመጡ የአገር ውስጥ ቡና ላኪዎችን ከገበያ ሊያስወጣ እንደሚችል የቡና ላኪዎች ማኅበር ዋና ሥራ አስኪያጅ አቶ ግዛት ወርቁ ገልጸዋል። ቡናን ለውጭ ገበያ የሚያቀርቡ የአገር ውስጥ ባለሀብቶች ሲከስሩ እሴት ጨምሮ ለገበያ ከማቅረብ ይልቅ ወደ አገር ውስጥ በሚያስገቧቸው ምርቶች ማካካስ የተለመደ መሆኑን የገለጹት አቶ ግዛት ይህ የገበያ ሁኔታ ሳይቀየር ለውጭ ባለሀብቶች ፈቃድ መሰጠቱ የተፈለገውን ያህል ውጤት ላያመጣ እንደሚችል ስጋታቸውን አስረድተዋል። ገበያውን ሙሉ በሙሉ ለውጭ ባለሀብቶች ክፍት ከማድረግ ይልቅ ከአገር ውስጥ ባለሀብቶች ጋር በጋራ የሚሰሩበት ሁኔታ በመመሪያው ቢካተት የተሻለ ይሆን እንደነበር ገልጸው አሁንም የሚመለከታቸው አካላት ከአገር ውስጥ ነጋዴዎች ጋር ውይይት ሊያደርጉ እንደሚገባ አሳስበዋል። ይህ ማለት ግን በውሳኔው አስፈላጊነት ላይ ጥያቄ ማንሳት አለመሆኑን፣ አገሪቱ ወደ ካፒታሊዝም እንድትገባ ከተፈለገ እንዲህ አይነት ውሳኔዎች አስፈላጊ መሆናቸውንና ገደብ ማበጀት ይገባል ብለዋል። በጥሬ ቡና ወጪ ንግድ ላይ የተሰማሩ የአገር ውስጥ ባለሀብቶች ከውጭ ባለሀብቶች ጋር ተወዳዳሪ እንዲሆኑ ከማስቻል አኳያ ምን አይነት ተግባራት ሊከናወኑ እንደታሰቡ በጉዳዩ ላይ ተጨማሪ ማብራሪያ ለማግኘት ለቡናና ሻይ ባለስልጣን የተደረገው ተደጋጋሚ ሙከራ የባለስልጣኑ ኃላፊዎች ማብራሪያ ለመስጠት ፈቃደኛ አለመሆናቸውን በመግለጻቸው አልተሳካም። ከዚህ ጋር በተያያዘ መመሪያውን አስመልክቶ ባለፈው ሳምንት የኢንቨስትመንት ኮሚሽንና የንግድና ቀጠናዊ ትስስር ሚኒስቴር በጋራ በሰጡት ጋዜጣዊ መግለጫ መመሪያው ሲዘጋጅ ጥናቶች መደረጋቸውንና አራቱ ዘርፎች ለአገር ውስጥ ባለሀብቶች ብቻ ተከልለው መቆየታቸው የተፈለገውን ያህል ጥቅም እየሰጠ ባለመሆኑ የአገር ውስጥ ባለሀብቶች በሚፈለገው መጠንና ጥራት እሴት ወደሚጨምሩ የአምራች ኢንቨስትመንት የተሸጋገሩበት ሁኔታ በጣም ውስን በመሆኑ ነው መባሉ አይዘነጋም። በተጨማሪም ከለላ በተሰጣቸው ዘርፎች ሰፊ የአገልግሎት ተደራሽነትና የጥራት ችግሮች በማጋጠማቸው እንዲሁም ለሕገወጥ ድርጊት በሰፊው መጋለጣቸው አሳሳቢ በመሆኑ የአገርንና የሕዝብን ጥቅም ከማረጋገጥ አንጻር የንግድና ኢንቨስትመንት መስኮችን ለውጭ ባለሀብቶች መክፈት አስፈላጊ ሆኖ መገኘቱ ተገልጾ ነበር።